بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ይህ ደርሳችን الأصول الثلاثة وأدلتها የተሰኘው ሲሆን ባለፈው የመጀመሪያውን አይተናል። አሁን ደግሞ ሁለተኛው መግቢያ ላይ ነው ያለነው። በአጭር ባጭሩ ነው ለማቅረብ የምሞክረው ኢንሻአላህ። ሸኽየው ረሒመሁላህ ምን ይላሉ? ሼኽ አብዱልወሃብ ማለት ነው። اعلم እወቅ፣ رحمك الله አላህ ይዘንልህና እወቅ፣ أنه እርሱ እኮ يجب ግዴታ ይሆናል፣ على كل مسلم ومسلمة፣ على كل ማለት በሁሉም ላይ፣ مسلم በወንድ ሙስሊሞች፣ ومسلمة በሴቶችም፣ በሴትም ሆነ በሴትም በወንድም ሙስሊሞች ግዴታ ይሆናል። تعلم መማሩ፣ ثلاثة هذه المسائل፣ ثلاثة ማለት ሶስቶቹን፣ هذه المسائل ይችን ሶስቶቹን ጉዳዮች መማር ግዴታ ይሆናል። الأولى የመጀመሪያው፣ أن الله አላህ እኮ፣ أن የምትለዋን ብዙ ጊዜ ይጠይቁኛል። أن ለብቻዋ እኮ እንደማለት ማያያዣት ነው። ነገሩን ጠበቅ ማድረጊያ ነው። أن الله خلقنا አላህ ፈጠረን ማለት እንችላለን። أن الله خلقنا አላህ እኮ ፈጠረን፣ ورزقنا ሲሳይንም ሰጠን፣ ولم يتركنا አይተወንም፣ هملا እንዲሁ አይተወንም ይላሉ ሼኽየው ማለት ነው። ከምን ተነስተው ነው ያሉት እናየዋለን ኢንሻአላህ ወደፊት። بل እንዳውም أرسل إلينا ወደኛ ላከ፣ رسولا መልእክተኛ፣ فمن أطاعه የታዘዛቸው ሰውዬ دخل الجنة ጀነት ገባ። ومن عصاه ያመጻቸው ሰውዬ፣ ያመጻቸው ማለት ነብዮች፣ አላህ የላካቸውን ነብዮች ያመጸ፣ دخل النار እሳት ገባ። والدليل ማስረጃው قوله تعالى የአላህ سبحانه وتعالى ንግግር ነው። إنا እኛ ይላል አላህ፣ أرسلنا ላክን፣ إليكم ወደ እናንተ፣ رسولا መልእክተኞችን ላክን፣ شاهدا عليكم በእናንተ ላይ መስካሪዎች የሚሆኑ ወይም መስካሪዎች የሆኑ፣ كما እንደላክ ነው፣ كما ልክ ማለት ነው ለብቻው፣ كما أرسلنا ልክ እንደላክ ነው፣ إلى فرعون ወደ ፊርዓውን፣ رسولا መልእክተኛን እንደላክ ነው፣ ሙሳ ዓለይሂ ሰላምን እንደላክ ነው ወደ ፊርዓውን፣ እናንተም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ላክን ነው። فعصى فرعون ፊርዓውን አመፀ፣ الرسول መልእክተኛውን አመፀ፣ فأخذناه ያዝነው፣ أخذا መያዝን፣ وبيلا ብርቱ አያያዝን ወይ ብርቱ መያዝን ያዝነው። ይህ እንግዲህ መማር ማወቅ ያለብን አንደኛው ነገር ነው። الثانية ሁለተኛው ደግሞ أن الله አላህ እኮ لا يرضى አይወድም አይፈልግም፣ أن يشرك ሊጋራ፣ معه ከእርሱ ጋር፣ أحد አንድም ነገር ከሱ ጋር ሊሻረክ ወይም ልናሻርክበት ከሱ ጋር አይወድም አይፈቅድም። في عبادته በአምልኮቱ ውስጥ፣ لا ملك مقرب የቅርብ መላኢካም ቢሆን፣ ولا نبي مرسل የተላከ ነቢይም ቢሆን ማለት ነው። والدليل قوله تعالى ማስረጃው ከፍ ያለው አላህ ንግግር ነው። وأن المساجد መስጅዶች እኮ لله ለአላህ ናቸው። فلا تدعوا አትጣሩ፣ مع الله ማንንም፣ مع الله sorry ከአላህ ጋር፣ أحدا አንድንም አካል አትጣሩ፣ አላህን ብቻ አምልኩ። الثالثة ሶስተኛው أن من أطاع የታዘዘ ሰውዬ፣ الرسول መልእክተኞችን መልእክተኛውን የታዘዘ ሰው፣ ووحد الله አላህን አንድ ያደረገ፣ لا يجوز አይበቃለትም፣ له ለዚህ ሰውዬ ማለት ነው፣ موالاة መወዳጀት። ولي الله ማለት የአላህ ወዳጅ ማለት ነው አይደለም? موالاة ደግሞ መወዳጀት፣ من حاد الله ورسوله አላህና መልእክተኛውን የካደ ወይም የአላህና የመልእክተኛውን ድንበር የጣሰ ሰውዬ ጋር መወዳጀት አይበቃለትም። ولو كان ቢሆንም እንኳ፣ أقرب قريب የቅርብ ቅርቡ ቢሆን የቅርብ ወዳጁም ቢሆን አይበቃለትም። والدليل ማስረጃውም قوله تعالى የአላህ سبحانه وتعالى ንግግር ነው።
لا تجد ይላል አላህ ሱብሓነሁ ወተዓላ በሱረቱል ሙጃደላ ላይ፣ لا تجد አታገኙም፣ قوما ህዝቦችን አታገኙም፣ يؤمنون بالله በአላህ የሚያምኑ፣ واليوم الآخر በመጨረሻ ቀን የሚያምኑ፣ يوادون ሲወዳጁ፣ من حاد الله ورسوله የአላህና የነቢዩን ድንበር የጣሰ ሰው ጋራ ወይም ነቢዩንና አላህን የካደን ሰውዬ ጋር ሲወዳጁ አታገኟቸውም። ولو كانوا ቢሆኑም እንኳ آباءهم አባቶቻቸው፣ أو أبناءهم ወይም ልጆቻቸው፣ أو إخوانهم ወይም ወንድሞቻቸው፣ أو عشيرتهم ወይም የቅርብ ዘመዶቻቸው ቢሆኑም እንኳ ሲወዳጁ አታገኟቸውም። أولئك لأنه يعني أولئك እነዚያ እኮ كتب ጽፏል፣ في قلوبهم በልቦቻቸው ውስጥ الإيمان ኢማን የሚባለውን እምነት የሚባለውን ነገር አላህ ሱብሓነሁ ወተዓላ በልቦቻቸው ውስጥ ስለጻፈ አላህንና ረሱል ሰለላሁ ዐለይሂ ወሰለም የሚያመፅን ሰው አይወዳጁም። አላህ የጠላውን ይጠላሉ፣ መልእክተኛው የጠሉትን ይጠላሉ ማለት ነው። Okay፣ وأيدهم ገድፏቸዋል፣ بروح መንፈስ፣ منه ከእርሱ በሆነ መንፈስ ገድፏቸዋል። ويدخلهم ያስገባቸዋል፣ جنات ጀነት፣ تجري የምትፈስ የሆነችን፣ من تحتها ከስሮቿ፣ الأنهار የሚፈሱ፣ تجري የምትፈስ፣ من تحتها ከስሮቿ፣ الأنهار ወንዞች የሚፈሱባት የሆነችን ጀነት ያስገባቸዋል ይሆናል። በአጠቃላይ ሁሉንም ስንተረጉመው ማለት ነው። خالدين ዘውታሪዎች ናቸው። فيها እሷ ውስጥ ጀነት ውስጥ ዘውታሪዎች ናቸው። የሆነ time ላይ ውጡ አይባሉም ማለት ነው። رضي الله አላህ ወደደ፣ عنهم ከነርሱ፣ ورضوا عنه እነሱም ደግሞ ከአላህ ወደዱ። أولئك እነዚያ ሰዎች حزب الله የአላህ ህዝቦች ናቸው። ألا ይላል አላህ አዋጅ፣ إن حزب الله የአላህ እኮ ህዝቦች هم المفلحون እነሱ ፈላህ ነጃህ ናቸው። ፈላህ ነጃህ የወጡ ናቸው ይላል። እንግዲህ ሁለተኛው ቀጣይ ሌላ ርዕስ ነው። ደቂቃው እንዳይበዛ በዚሁ ይበቃል። ቃል በቃል ትርጉሙ ይሄን ይመስላል። ያው ዝርዝሩን ከታላላቅ ኡስታዞች በደንብ አድርጋችሁ ስሙት። እኔ የምፈልገው ኪታብ የምትቀሩ ልጆች ቃል በቃል ትርጉሙን በቀላል መንገድ እንድትረዱት ያህል ነው። ትክክል ከሆነ የአላህ ፍትና አልሐምዱሊላህ፣ ስህተት ከሆነ ከኔና ከሸይጣን ነው። ወአስተግፊሩላህ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።